ዠልጬ ዠልጬ ነው የፋኖን ጉዳይ የምነግርህ። መጀመሪያ መሬት መንቀጥቀጡን አንቀጥቅጬ ነው እንጂ ዝም ብሎ የለም፣ ዝም ብዬ አልናገርም። ይሄ እናቴ game እንደሚጫወቱት፣ ይሄ ቧልት እንደሚያወሩት፣ ይሄ ያለ እውቀት 24 ሰዓት ይዘዋችሁ እንደሚቀመጡት ሰዎች አይደለም። እኔ ይሄ እውቀት ነው። ይሄ እውነት ነው። ይህን እውነት ደግሞ የሚሰሙት እውነትን የሚወዱ ሰዎች ናቸው። ስለዚህ ይሄ ነው፣ እውነቱን መነጋገር መቻል አለብን። ያ ሁላ የፈነዳው፣ ያ ሁላ የፏለለው፣ ያ ሁላ ተከረባብቶ ተከረባብቶ እኔ ምን አይነት ፓራኮማንዶ ነው የመጣው? ይህ እስራኤል ነው የሰለጠኑት፣ ኮሪያ ነው የሰለጠኑት፣ ቻይና ነው የሰለጠኑት ሲባል በቴሌቪዥን ገብተው አነ ተጋሩ ናማ ናማ ቆማጣ ወዲሃ ና ሲሉ የነበሩት በቃ ምን እኔ ፈርተን በቃ እኔማ ፈርቼ በቃ አለቀልም። ዛሬ በ wheelchair በ wheelchair እመን እመን፣ እውነቱን እመን። ያ ሁላ ወጣት፣ ያ ሁላ ጎረምሳ፣ ያ ሁላ ጉብል፣ ያ ሁላ ለሀገር የሚተርፍ አሁን በክራንች በዊልቸር ተቆማምጦ ተቆማምጦ አይኑ ፈርጦ እጁ ተቆምጦ ከዛ ደግሞ እነሱን ያጀግኗቸዋል። ለተጋሩ የተከፈለ መስዋዕትነት ነው ምናምን አይደለም። ማን ነው ይሄን የሚለው? ጌታቸው ረዳና ደብረ ጽዮን። እነሱ ያኔ ነበሩ። ዙሪያቸውን በትግሬ ወጣት ተከበው፣ ዙሪያቸውን በትግሬ ወጣት ተጠምጥሞ፣ ለነሱ የሚተኮስ ጥይት የትግሬን ወጣት ብሎ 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 ፈጅቶ ረግፎ መጨረሻ ላይ በቃን እንፈራረም ብለው ወደ ፕሪቶሪያ ሄደው ተፈራርመው አመድ መስለው እንደዚህ ፌስታል ይዘው ብለው ከተንቤን በረሃ መጥተው አባጨጓ እንደዚህ ብለው መጥተው ያ ሁላ ቅጠል ያ ሁላ ወጣት ረግፎ ዛሬም እነሱ በስልጣን ይጣላሉ። ደብረ ጽዮን ከ1967 ጀምሮ ላለፉት 50 ዓመት ወያኔ ነው፣ ህወሓት ነው። አሁንም አርጅቶ ዳይፐር አድርጎ እንደገና ከዘራ ይዞ መነጽር አድርጎ ማየት አይችልም። እኔ ነኝ የትግራይ መሪ፣ እኔ ትግራይን ካልመራው በቃ አያስፈልግም፣ ትግራይ ሌላ የላትም፣ በቃ አይቻልም። ጌታቸው በዚህ በኩል እኔ ነኝ የምመራው፣ እኔ ነኝ የምመራው። ከዛ እነዛ ደግሞ ሁለት ከንቲባ በአንድ ጊዜ፣ ጌታቸው አንተ ከንቲባውን ሂድ፣ አንተ አብይ ቁማሩን ይጫወታል። እዚህ ደግሞ እንደገና ይሄዳሉ። ሲሰድቡት የከረሙት ጉዳዩ አልቋል፣ እጅ ብሰጥ ነው የሚሻለው ምናምን ሲል የነበረው አሁን አብይ ጋር ሄዶ እኔ ሹመኝ፣ እኔ ባሪያ ልሁንህ፣ እኔ ገረድ ልሁንህ፣ እኔ ታማኙኛ አገለግላለሁ፣ በእናትህ አብይ። እዚህ ጋር ደብረ ጽዮን ሲወጣ ጌታቸው መጥቶ እኔ ነኝ የምሻል፣ እነሱ እንደዚህ ናቸው፣ እነሱ እንደዚህ። ጥጋብ የሚያመጣው ይሄንን ይሄ ማመን ያስፈልጋል፣ ማመን ያስፈልጋል። ማንም ከማንም አይበልጥም። ልኩን ማወቅ ግን አለበት። እያንዳንዱ ልኩን ማወቅ አለበት። አሁንስ የተማረ አለ ወይ? አሁንስ የተረዳ አለ ወይ? ከትግሬዎቹ ጥጋብ የተረዳ ሰው አለ ወይ? ከ TPLF ኦቹ ጥጋብ የተረዳ ሰው አለ ወይ? ማንም አያዘን፣ ዓለም አይበቃንም ብለው እነሱ ከሌላው ኢትዮጵያዊ የተለየ ከማርስ የመጣ ከገነት የመጣ ይመስል ሌላውን እንደ ትንኝ ሌላውን እንደምን ሲቆጥሩ የነበሩ፣ ጀግና ነኝ የሚል ሰው በእርሻ አይደለም። ጀግና ነኝ የሚል ሰው በማዕድን አይደለም። ጀግና ነኝ የሚል በቴክኖሎጂ አይደለም። አንድ ትግሬ ወያኔ የሆነ ጀግና ነኝ የሚለው ክላሽ ይዞ ዘላለሙን ከመጣ መንግስት ጋር ሲታኮስ የኢትዮጵያ ልጆች ከሱ ጋር ተታክሰው በትግራይ በረሃ በኤርትራ በረሃ ለአሞራ ሲሳይ ሆነው በቃ ጀግና ነው የሚባለው ክላሽ ይዞ ሰው መግደልን ነው። ሰው ይዞ መግደልን ነው። ጀግና ትግሬ በጣም ጀግና ነው፣ አማራ ጀግና ነው፣ ኦሮሞ ጀግና ነው የሚሉት ጀግንነቱ ምንድን ነው? ሰው መግደል፣ ጦርነት፣ ጦርነት። ስለዚህ በዛ በትግራይ የነበረውን ዋነኛ ሰንኮፍና ችግር እግዚአብሔር አሳይቷቸዋል። በር ዘግቶ ያውም ትግሬ የተገረፈው ይሄ ንስሐ እንድትገቡ ነው የምነግራችሁ። ንስሐ እንድትገቡ ነው የምነግራችሁ። በፈጣሪያችሁ ዘንድ እንድታለቅሱ ነው የምነግራችሁ። ንስሐ ስትገቡ አማራን እያሰባችሁ አይደለም። እንደዚህ አማራ እየሳቀብንማ አማራ አውጡት፣ እሱን አማራን ከውስጣችሁ አውጡት እኮ። በእሬቻ ተጠመቀ እኮ የሚንቀውን ኦሮሞ የሚገፋውን ኦሮሞ አሽከር ሆነለት እኮ። ልነጠፍልህ ልነጠፍልህ ከአንተ በላይ እኔ ልዝለል ብለው እሾ እሾ ቲክቶክ ላይ ታዋቸው የለ እንዴ? ታዋቸው የለ እንዴ? ለግርድናው እሱን ትታ ጸሎት በቃ ጸሎት ያዝ፣ ጸሎት ንስሐ ግባ።
ንስሐ ግባ። ተበድዬ እንደዚህ ተመትቼ ምናምን ሲበድል አይደል እንደ ኖረው? ያንተን ስም የያዘው ወያኔ ኢትዮጵያን ሲቀጠቅጥ፣ ኢትዮጵያን ሲበድል አይደል እንደ ኖረው? እና ንስሐ መግባት አስፈላጊ ነው። ንስሐ እንድትገቡ ነው እኔም ወንድማችሁ የምመክራችሁ። ጥጋብ የትም አያመጣም። ከማንም አትበልጡም። የትግሬን ምድሩን አውቀዋለሁ፣ የአማራን ምድሩን አውቀዋለሁ፣ የትግሬን ገበሬ አውቀዋለሁ። አመዳም ነው። አፈር ገፍቶ አፈር ለብሶ አፈር መስሎ ነው የሚኖረው። አዎ፣ አንተ እዚህ በተዘረፈ ገንዘብ፣ አንተ እዚህ ፖለቲካ ባመቻቸልህ ገንዘብ አውሮፓ መጥተህ፣ አዲስ አበባ መጥተህ፣ ከዛ በተረፈ ሜካፕ ተቀብተሽ፣ ቅባት ተቀብተሽ፣ ቁንዳላሽን ተቆንድደሽ፣ በዚህ በፈረስ ጭራ ተጎንነሽ አነ ተጋሩ አነ ምንትስዬ ምናምን ብለሽ በምታሳዩ የራስሽ ባልሆነ መልክ ስትታጠቢው ጋሼ ልትባይ የምትችይ ሴት ቲክቶክ ላይ መተሽ ባወራሹ አይደለም መመዘን ያለበት፣ በእውነት መመዘን ያለበት። እኔ እዚህ ቲክቶክ ላይ ማቃት አንድ የተጋሩ ሴት ነበረች። የተጋሩ ሴት አለቀ በቃ መከራ የምታበላ ሴት ነበረች። እና አሁን አገር ቤት ገብታ ከአገር ቤት ገበያ መሀል ሆና ቲክቶክ ሰርታ ላከች ትግራይ ሄዳ። እኔ ይሄ ሰውዬ ማን ነው ላለው እውነት ደንግጬ በቃ ማን ነው ይሄ ሰውዬ ድምፁን አውቀዋለሁ እያልኩ፣ ለምን ሜካፕ ስለሌለ ፀሐይዋ አናት አናቷን ሲላት filter የለ ምን የለ ጋሼ ሆና ጋሼ ለካ ፀጉር አለ ምን አለ እዚህ ሎቴ አለ። እኔ ይህን ሰውዬ የት ነው የማውቀው? እግዚአብሔርን እንዴት ይሄ filter እኮ ተጫወተብን በእውነት፣ እንደዚህ filter የተጫወተብን የለም። እንደው በጣም በቃ እኔ ሳያት በዚህ በቲክቶኩ ስታወራ ሳያት ድንቡሽቡሽ አለች። በቃ እሙንቱኖቹ እዚህ ቦምቦሊኖ ነው ግመጡኝ ግመጡኝ ይላል። ጉንጯ፣ የከንፈሯ፣ የአይኗ መቼም ያሳስታል በእውነት። እኔም እዚህ ቁጭ ብዬ አይቼ ተሳስቼ ነበር በእውነት። እንደው ትዳር እያለኝ እንዲሁ ተሳስቼ ነበር። እንዲሁ በቃ የአይኗ ክብጊ ኩሏ ምናምን ፀጉሯ የሰውነቷ ምናምን እና እቺ ሴትዮ ትግራይ ሄደች እና እዛ ሜዳ ላይ ቁጭ ብላ ገበያ መሀል ነው ሀገር የገባው ተገር ገባው እግዚአብሔር ሰላሙን አውርዶልናል ምናምን ስትል ይሄ ሰውዬ ማን ነው? የሆነ ቦታ አውቀዋለሁ። በስንት መከራ መጣልኝ፣ በስንት መከራ። እና እዚህ ሜካፕ ና filter ሰው ስላስመሰለሽ ወጥተሽ ያለሽ አቶ የመሰልሹላ ንስሐ ግቡ፣ ንስሐ ግቡ። እኔ የምናገረው ይመራል፣ አውቃለሁ፣ ይመራል፣ ግን ብትሰሙኝ ነው የሚሻላችሁ። እዚህ ዱባይ ውስጥ አንዷም ልጅ ዱባይ ውስጥ አይቻታለሁ። በቀደም ዕለት ዱባይ ነው ያለችው። እኔ ሰዓት ቀይ ናት። እዚህ በቲክቶክ መታ ስታወራ ኦሮሞ ናት። እሷ ደግሞ እንደው ቀይ ናት። እንደው የምታወራው ነገር ምናምን ምናምን ፀጉሯ ራሱ ምናምን ብስማ እንደው ይሄ ዱባይ በቃ አየሩ እንደዚህ ነው ምናምን ብዬ ያለ filter ተነስታ ባለፈው ቀን በቃ በስመ አብ ወልድ መንፈስ ቅዱስ የምትሉበት አይነት ሰው፣ በባሪያ ስላሴ የተፈጠረ ሰው ሰው ነው። ግን ለምን የሚያዋርድ ነገር ለምን? በእውነት ጥርሷን እንዲህ ክፍት ስታደርገው በቃ በኩለ ሌሊት የወጣ ጨረቃ ነው ይመስለው። እንደዚህ ጥርሷ ብቻ ብልጭ ሲል ይሄ እንዳለ ጥቁር ጥላሸት፣ ጥርሷ እንደዚህ ሲል ሻማ ነው፣ ሻማ በእውነት የጠፋ ሻማ። ነጭ በነጭ ለብሳ ኢሬቻ ልታከብር ነው። ነጭ በነጭ ለብሳ ላይ እዚህ ድረስ ነጭ ነው፣ ከዚህ በላይ ጥቁር ነው። የጠፋ ሻማ ነው የምትመስለው። በቃ የት ነው ማውቃት ይችል ምናምን ብዬ በእውነት እንትን አልኩ። ስለዚህ ራሳችሁን ሁኑ፣ ራሳችሁን ሁኑ።